ምን አባሽ ነው እኔ ሳታማክሪ የምትገቢበትን ቦታ እኔ ጋር የምትደውይው? እኔ ባልሽ ነኝ ወይስ አባትሽ ነኝ? ምን አባሽ ልትሰሪ ነው እዛ የገባሽው? ይሄ ነበር ስምምነታችን።
ታዲያ እኔ ያስፈልግሃለሁ እኮ ዝና፣ ለሁሉም ነገር እኔ ያስፈልግሃለሁ። አሁን ና እናስፈታን እባክህ ዝና፣ ከአንተ ውጭ ማንም ሊደርስልን አይችልም።
ስሚ ሉላ፣ እኔን ለመግደል ሙከራ ካደረገች በኋላ ጠፍታለች። አንቺን መጥቼ ለማስፈታት አልችልም። ሞገስ የት ሊደብቃት እንደሚችል ታውቂያለሽ?
አዎ አውቃለሁ። አዎ ብቻ ና እናስፈታን ዝና፣ ና
ማህሌት እና ኤፍራታ እንግዲህ ተይዘው ወደ እስር ቤት ገብተዋል። እንግዲህ መርማሪ ፖሊስም ለኤፍራታ ስለ ማህሌት እያንዳንዱ ነገር ከነገርሽኝ ከዚህ እስር ቤት እኔ በነፃ እለቅሻለሁ፣ ቃልም እገባልሻለሁ እና ማህሌት ማናት ምንድናት የሚለውን ነገር እያንዳንዱ ከነገርሽኝ በኋላ ልፈታሽ እችላለሁ እና ንገሪ በማለትም ሲያፋታት ነበረ። በሌላ በኩል እንግዲህ ሉላ ከአሁን በኋላ እንግዲህ የእስር ቤት ኑሮዬ በቃኝ፣ ከሞትኩም እሞታለሁ እንጂ ከዚህ ቤትማ ለሰከንድ መቆየት የለብኝም። ዛሬ ያለ የሌለ ኃይሌን ተጠቅሜ ከዝና ማምለጥ አለብኝ በማለት እንግዲህ አቅዳ ተነስታለች። ሞገስም እንግዲህ ቅድስት ምን አይነት ፍቅር እንዳላት ለብሩክ ካወቀ በኋላ ቅድስት ግን እንዴት ነው ይህ ነገር እስካሁን አብሮሽ ያለው ለማን ወንድ መስጠት ፈልገሽ ነው በማለት ሲያሽኮረምማትና ሲያሳፍራትም ነበረ። ቅድስትም እንግዲህ ይህን ነገር እስከዛሬ ተንከባክቤ ያስኩት ለሚገባው ወንድ ሰጠዋለሁ በማለት ነው ብላ መልሳለታለች። በሌላ በኩል እንግዲህ ዳጣ ቤተሰቦቿን ካገኘችም በኋላ በደስታ ተሞልታ ትገኛለች። ሞገስም ደውሎ እንግዲህ በቃ ቤተሰቦችን ካገኘች በኋላ እኛን ረሳሽን አይደለ ብሏታል። እሷም አረ ሞጌ እናንተንማ በጭራሽ ልረሳችሁ አይገባም፣ ይልቅ ምን አዲስ ነገር አለ በማለት ጠየቀችው። እሱም አዲስ ነገር ምንም የለም በማለት እንግዲህ ነይ ናፍቀሽኛል፣ መገናኘት አለብን፣ ብቸኝነት እኮ መረረኝ ካላትም በኋላ ለመገናኘት እንግዲህ ካፌ ተቀጣጥረዋል። በሌላ በኩል እንግዲህ ዝና ወደ ቤቱ ከተመለሰ በኋላ መጥቶ ባለቤቱን ሉላን እንግዲህ ልጅ እንድትወልጅልኝ እፈልጋለሁ፣ ከአንቺ እፈልጋለሁ እያለ ደጋግሞ ይነግራታል። ከመጣም በኋላ እንግዲህ ዛሬ በጊዜ ነው የመጣሁት ስራ ነበረኝና አቋርጫው መጣሁ በማለት ልክ የባል ወጉን ይዞ ለሚስቱ ለማውራት ይሞክራል። እሷም እንግዲህ ያዳመጠችውና ታዲያ ምን አይነት ስራ ነበረ? ማንን ልታገኝ ነበር የሄድከው? ትለዋለች። ያችው የማህሌት እናቷ ነበረች። ከደወለችልኝ በኋላ ከዛም በኋላ ይሄው አልመጣችም። አይ በቃ ስልኳ የሆነ ነገር ሆኖ ሊሆን ይችላል እና ምናልባት ካየችው ተመልሳ ትደውልልሃለች የሚል ማስተባበያ ቃል ስትሰጠው ሉላ ዝም ብለሽ እኮ ነው የምታወሪ፣ ወሬኛ ምንም አያምርብሽም፣ በምን አውቀሽ ነው ሲጀምር አሁን ተመልሳ ትደውል አትደውል በማለት እንግዲህ የሚስቱን ቃል ባለማክበር መንጭቅጭቅ ያደርጋታል። እሷም እንግዲህ ቀድማ ያሰበችው ሀሳብ ስለነበረ ከሶፋ ስርም የሆነ ብረት ደብቃ ስለነበረ ነይ እስኪ ጀርባዬን አሸታ አሸታ አድርጊ በማለት ያዛታል። እሷም እንደተለመደው እንግዲህ ያንን ስራዋን ለመስራት ተዘጋጅታለች። ማህሌት እና ኤፍራታም እስር ቤት ከገቡ በኋላ ማሪኝ አውጭኝ እያለች እንግዲህ ማህሌት ከፈለክ እኔ በብዙ ነገር ልተባበር እችላለሁ፣ ላስደስትም እችላለሁ፣ እባክህ ልቀቀኝ ትለዋለች። እንግዲህ መርማሪ ፖሊስም እንግዲህ ላስደስት ብላ በተናገረችው ቃል ግራ በመጋበት እንዴት እንዴት ነው የምታስደስች በማለት ጠይቋታል። እሷም ገንዘብ አለችው። ሁሉም ሰው እንዳንቺ አይደለም ይልና በጥፊ ያጮላታል። ማለትም እንግዲህ በዛ ጥፊ ከተጮለችም በኋላ ፈርታና ደንግጣም ነበረ። እሺ ንገሪኝ እያንዳንዱ ነገር ምን ልታደርጊ የገባሽ ይላታል። እኔ ምንም አውቀው ነገር የለም ለሰላምታ ነው የገባሁት ካለችም በኋላ መርማሪ ፖሊስ ግን ምንም እያመናት አይደለም። ምክንያቱም ቅድስትን ስታደርጋት የነበረውን ነገር እያንዳንዱ ሰምቷል። ሞገስም እንግዲህ ከመጣ በኋላ ወደ ቤት ቅድስት እንዴት አሳሰርሻቸው ጎበዝ ጀግና እያለ ማድነቁን ጀምሮታል። እሷም አይ በቃ እንደ አጋጣሚ ያየኋቸውና መርማሪ ፖሊስ ደግሞ ስልኩን ሰጥቶኝ ስለነበረ ለዛ ነው እንደዛ አደረግኩ በማለት ተነግረዋለች። ታዲያስ ቅድስት እዚህ ቤት ማንም የለም እኔና አንቺ ነን ያለነው፣ አባወራና እማወራ እንዴት ነው እንዴት እያየሽ ነው እንዴት እየሳልሽ ነው ይላታል። እሷም ፈገግ በማለት እንግዲህ ትስቃለች። ታዲያስ ብሩክ መቼ ይመለሳል አለሽ አላት። እሷም እንግዲህ እስካሁን መቼ እንደሚመጡ አልነገረኝም፣ ግን ደግሞ ሕክምናው ምንም አላለቀም፣ ገና 3 ቀን ያክል ይፈጃል ብሎኛል። በቴሌግራም እንዳወራኝ ከሆነ እንደዛ ነው። ከዛ ውጭ ምንም አውቀው ነገር የለም። ደግሞ እንዴት ነው ተጣልታችሁ አይደል እንዴ? ከሉላ ጋርስ እንዴት ነው? እንዴት ጠየቅከኝ? በማለት ጠየቀችው። ብሩክ ሲመጣማ በቃ አንቺ እና እሱ መጋባት አለባችሁ ብሎ ነበር የጀመረላት። እንደዚህ ሲላት እንግዲህ እንደተጣሉ ተነግረዋለች። ቢሆንም ይህ ነገር በቃ ይገባዋል ትወጇለሽ አይደለ ብሎም ጠይቃት። እንግዲህ የቅድስት መልስም አዎም እሽም አልነበረም። በፈገግታ የታጀበ መልስ ነበር የመለሰችላት። ታዲያስ ዳጣ የት ናት ብላ ስትጠይቀውም እንግዲህ ዳጣ እባክሽ ቤተሰቦቿን ካገኘች በኋላ እንግዲህ ያው አላገኘኋትም በማለት ይመልስላታል። ደግሞ ይህንን ምስጢር የነገረችኝ እሷ ናት አላት። አንቺ ይህን ያክል መስዋዕት ከፍለሽማ ልጅቷ ካልዳነች በጣም ከባድ ነው። አንተም እኮ ከፍለሃል አለችው። ቢሆንም ልክ እንደ አንቺን ያክል የከፈልሽውን ዋጋ ያክል ልከፍል አልቻልኩም፣ ግን ደግሞ በጣም ጎበዝ ነሽ እናመሰግናለን በማለት እንግዲህ ለብሩክ እንደምትገባው አድርጎ ይስላታል። ቅድስትም እንግዲህ በደስታ ታጅባለች። ኤፍራታም እንግዲህ ስለ እህቷ ስትጠይቅ ማነሽ በመባል እኔ የክስቷ ልጅ ነኝ በማለት እንግዲህ መልሳለች። ሆኖም እንግዲህ ኤፍራታ ከዛ እስር ቤት መቆየት አልቻለችም እና ስለ ማህሌት ያላት መረጃ ሙሉ ለሙሉ ትሰጣለች ወይስ አትሰጥም የሚለውን አብረን የምናይ ይሆናል። ኤፍራታ እንግዲህ እኔ ከዚህ እስር ቤት መቆየት አልችልም፣ ምንም አይነት ቅያሬ ልብስ የለኝም በማለት እንግዲህ ለመርማሪ ፖሊስ ነግረውም ነበረ። መርማሪ ፖሊስም እንግዲህ እኔ አሁኑኑ ልፈታሽ እና ልለቅሽ እችላለሁ፣ ግን እንደነገርኩሽ ነው በማለት ጉዳዩን ቀለል አደረግላት። ለመናገር ፈልጋለች። እሽ ምንድን ነው የምትፈልገው ማወቅ የፈለገው? ማህሌት እንዴት ነው መግደል ትፈልጋለች የብሩክን ልጅ ይላታል። እሷም አይ እንደዛ አይደለም መግደል ሳይሆን አለ አይደለ በቃ የተጣሉት እንግዲህ ልጅቷ ልትታከም ነው በማለት ያን የሸጠውን ገንዘብ ለምን ተሸጠ በማለት ነው እንጂ ሌላ ነገር አይደለም ትላለች። በዚያ የተነሳ በጣም ይናደዳል። እንደዛም አይደለም ጉዳዩ፣ ጠለቅ ያለ ነገር ንገሪኝ። መርዛት ነበረ። ቅድስትም ይሄን ነገር ብላለች። አንቺ ለየት ያለ ነገር ከነገርሽኝ እፈታሻለሁ ይላታል። እሷም እንግዲህ ከዚህ የማውቀው ነገር የለም በማለት ዝም ብላለች። ሉላም እንግዲህ ባለቤቷን እያሸች እያለ ወዲያውኑ እንግዲህ ጀርባውን መተውም ነበረ። ልጅ እፈልጋለሁ እንዳላት እንግዲህ እሺ በማለት ጋደም ካለ በኋላ በብረት ጀርባውን በመምታት እዛ ቤት አምልጣለች። ከአሁን በኋላ አታገኘኝም፣ ብታገኘኝ ራሱ በቃ እኔን ሙቼን የምታገኝ በማለት እንግዲህ ነግረዋለች። በጣም እየተንገዳገደ በሩን ከፍታ እስከምትሄድ ድረስ ዞር ብሎ እያያት ነበረ። ካያትም በኋላ እንዴት አድርጎ ይመልሳት? ሉላ በቀላሉ የምትያዝ አልነበረችም። በጣም ከባድ ምት ስለመታችው መንቀሳቀስም አልቻለም። መንቀሳቀስ ስላልቻለ እንግዲህ ሉላ ከዛ ቤት አምልጣ ሄዳለች። ካመለጠችም በኋላ እንግዲህ ወጥቶ ለመፈለግ ሞክሯል። ከወጣም በኋላ ከቤቱ እንግዲህ ያቺ ኤፍራታ የምትባል ደውላለን ነበር ስልክ። የት ነህ እባክህ እርዳን እርዳን ትለዋለች። እንግዲህ ምንድን ነው ልረዳሽ የምችለው? እኔ ከሌለሁበት እና ካልተሳተፍኩበት እቅድ ውስጥ ገብተሽ ራስሽ ነሽ እንጂ መወጣት ያለብሽ እኔም አይደለሁም በማለት እንግዲህ በብስጭት ነበር የተናገራት። ማህሌት እንግዲህ ዝና ይደርስልኛል ብላ ነበር የደወለችው። በሌላ በኩል እንግዲህ ዳጣና ሞገስ መታሰራቸውን ሲሰሙ ተደስተዋል። ዳጣ ምን ይዤላት ልሂድ እሰይ እንኳን ታሰረች ስትልም ነበረ። ሄደው ለማየት እንግዲህ ዝግጅት ላይ ናቸው። ሉላም ከዛ ቤት ከወጣች በኋላ ለሞገስ ደውላ እኔ የት እንዳለው ማወቅ የለብህም ግን ደግሞ ከአንተ ጋር ናት ብሎ ስለሚያስብ ወደ አንተ ልመጣ አልችልም፣ ለተወሰነ ጊዜ ከሁለታችሁ ሸሻ ብዬ መቆየት አለብኝ በማለት እንግዲህ ደውላም ነግራቸዋለች። እስከዛ ግን ምንም አታስብ አትፍራም ብለዋለች። እንግዲህ ሞገስም ይህንን ነገር ከሰማ በኋላ ምናልባት ደግሞ ቅድስትን እኮ ሊያግታት ይችላል መቼም እሱ ነው የወሰዳት ብሎ ስለዚህ ተጠንቀቁ፣ ሂጂና አብረሻት ሁኝ፣ የሆነ ነገር ከተከሰተ በኋላ ለፖሊስ ደውሉ፣ ፖሊሱ ጓደኛዋ ነው ለቅድስትና ምንም ሊያደርጋቸው አይችልም በማለት ዳጣ ወደዛ ቤት እንድትሄድ ጋብዟታል።